በግሌ እኔ ነሺዳም መንዙማም ተቃዋሚ አይደለሁም።
ስለ ዲን እየተወራ እኔ እንደሚመስለኝ እንዲህ ቢሆን አይባልም። ከአንድ ዳኢ ነኝ ከሚባል ሰው የሚጠበቅ አይደለም። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም የጌታችን ያለ መልካም ፍቃድ ሆኖ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም የምንለቃቸው ዳዋዎች ተደራሽነት እንዲኖራቸው comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ የምንነጋገርበት ርዕስ ዳኢ ካሊድ ክብሮም ከየት ወዴት የሚል ይሆናል። ይህም ቪዲዮ እስከ መጨረሻው ሳሰሙ ካሊድ ክብሮም ስለምትወዱት ብቻ በጭፍን comment አድርጋችሁ አላህ ዘንድ የሚያስጠይቃችሁን ተግባር እንዳትፈጽሙ በአክብሮት እጠይቃችኋለሁ። ሰዎች መከተል ያለባቸው ቁርአንና ሐዲስ ነው። ሰው በአደባባይ ስለ ዲን እያወራ ከተሳሳተ ያን እርማት ይሰጥበታል። ምክንያቱም ምዕመናኑ ወይም ደግሞ የእሱ ተማሪዎች እንዲሁም ደግሞ የእሱ ተከታዮች እርሱን የሚወዱት ሰው በጭፍን ያለ እውቀት እንዳይከተሉ በማለት ኡማውን ለመታደግ እሱ ላይ ምላሽ ይሰጣል። ማንም ከዲን በላይ ስላልሆነ፣ ማንም ከአላህ መብት በላይ ስላልሆነ፣ የሰዎችን ክብር ከአላህ መብት አይበልጥምና ይህን የአማኝ የሙሚን ባህሪ መሆን ስላለበት። Anyhow ወደ ቪዲዮ እንግባ።
በግሌ እኔ ነሺዳም መንዙማም ተቃዋሚ አይደለሁም። ምን ማለቴ ነው?
በመጀመሪያ ደረጃ አጀማመሩ ሲጀምር ምንድን ነው ያለው? እኔ በግሌ የመንዙማም የነሺዳ ተቃዋሚ አይደለሁም አለ። እኔ በግሌ ብለህ ለምንድን ነው የምትጀምረው? እንደ እስልምና አስተምሮት ዛሬ ላይ ያሉ ነሺዳ፣ መንዙማ ከዲን አንጻር ማለትም ከቁርአንና ከሐዲስ አንጻር እንዴት ይታያል ብለህ ነው ማስተማር ያለብህ እንጂ እኔ በግሌ ብለህ እንዴት ነው የምትጀምረው? እንደዚህ እኔ በግሌ፣ እኔ እንደሚመስለኝ የሚሉ ሰዎች በተመለከተ አላሁ ሱብሓነሁ ወተዓላ በሱረቱል ፉርቃን ላይ እንዲህ በማለት ይናገራል። ቁጥር 43 ላይ ፍላጎቱን ማለትም personal እይታውን፣ መረዳቱን፣ ፍላጎቱን አምላክ አድርጎ የያዘውን ሰው አየህን? አንተ በእርሱ ላይ ጠባቂ ትሆናለህን? ይላል። እንግዲህ ተመልከቱ፣ ሰዎች ፍላጎታቸውን አምላክ አድርገው እንደሚይዙ ጌታችን አላሁ ሱብሓነሁ ወተዓላ ነግሮናል። ታዲያ ዳኢ ካሊድ ክብሮም ራሱ እኔን እንደሚመስለኝ ብሎ እየጀመረ ነው። ስለ ዲን እየተወራ ደግመዋለው፣ እኔን እንደሚመስለኝ ተብሎ አይወራም። አንድ አዋቂ ነኝ፣ አንድ ቁርአንን አስተምራለሁ፣ ወጣቶችን አናግራለሁ ከሚል ሰው የማይጠበቅ ንግግር። ቀጣይ የተናገረው አደገኛ የሆነ ንግግር ላሰማችሁ።
ግጥሙና ዜማው በአግባቡ የነብዩ ሰለላሁ ዐለይሂ ወሰለምን ቀድር፣ የነብዩ ሰለላሁ ዐለይሂ ወሰለምን ታላቅነት በሚገልጽ መልኩ ምራቃቸውን የዋጡ፣ አስተዋይ የሆኑ፣ ብልህ የሆኑ፣ ጥበብን የተሞሉ ሰዎች የጻፉት ግጥም ከሆነ ጉልበት አለው ብዬ አስባለሁ። በሰዎች ልቦና ውስጥ፣ በሰዎች አእምሮ ውስጥ፣ በሰዎች ጆሮ ውስጥ፣ በሰዎች ስነ ልቦና ውስጥ art የሚባለው ነገር ጉልበት አለው። ይህ ልንክደው የማንችለው እውነታ ነው። የሰው ልጅ ዜማዊ ነው። የሰው ልጅ ዜማዊ ነገርን ይወዳል። አንዳንድ ሰዎች ጂኒ ስላለብኝ ይመስላችኋል። ዜና
Okay፣ ወደ ዜማው ከመሄዳችን በፊት የበሰሉ ሰዎች ስትል እነማን ናቸው? ለምሳሌ አንተ ምርኩዝ ላይ ትገኛለህ። ምርኩዝ ላይ የሙዚቃ መሳሪያ ተጠቅመው የሚጨፍሩት ከዚህ በፊት የሰራኋቸው ቪዲዮዎችን መመልከት ትችላላችሁ። ዋሽንት አለው፣ ጊታር አለው፣ ክራር አለው፣ እንዲሁም ደግሞ ፒያኖ ያለው ነሺዳ ብለው የለቀቁትን ያን ነገር ነው የበሰሉ ሰዎች የጻፉት የምትለው። እነ መሐመድ ሲራጅ ምናምን የሚባሉ ሚንበር ቲቪ ላይ የሚሰሩ ሰዎች የጻፉት ግጥም ከዛ በኋላ በሙዚቃ መሳሪያ ምርኩዝ ላይ ሰርቼበታለሁ። ከዚህ በፊት የምርኩዝ ለቅሶ ብዬ topic ሰጥቼ የሰራሁትን ቪዲዮ መለስ ብላችሁ መመልከት ትችላላችሁ። እዛ መድረክ ላይ አንተ ስለምትገኝ ጭምር ነው። ስለዚህ እንደነዚህ አይነት ነገራቶች ይቻላሉ እያልክ ነው አይደለ? አይቻልም በፍጹም። ምክንያቱም መረጃ እናምጣ።
አላሁ ስብሓነሁ ወተዓላ በሱረቱ ሉቅማን ምዕራፍ 31 ቁጥር 6 ላይ እንዲህ በማለት ይናገራል። ከሰዎች ያለ እውቀት ሆኖ ከአላህ መንገድ ሊያስትና ማላገጫ አድርጎ ሊይዝበት አታላይ ወሬ የሚገዛ አለ፣ እነዛ ለእነርሱ አዋራጅ ቅጣት አላቸው ይላል። ማን? ጌታችን አላሁ ስብሓነሁ ወተዓላ። እንግዲህ ይህን የቁርአን verse በተመለከተ ስለምንድን ነው የሚያወራው? ወደ ቀደምቶቻችን ወደ ሰለፎች አረዳድ እንሂድ። ከሰለፎች ስንል ከመልእክተኛው ዓለይሂ ሰላቱ ወሰላም ደቀ መዛሙርቶች ሰሃቦች ይህን የቁርአን verse እንዴት ነው የፈሰሩት? እንዴት ነው የተረዱት? ለምሳሌ ኢብኑ ከሲር ሱረቱል ሉቅማን ምዕራፍ 31 ቁጥር 6 ላይ በፈሰሩበት page ላይ ከኢብኑ መስዑድ እንደተተረከ ወይም ኢብኑ መስዑድ እንዳስተላለፉት ይላል፣ ከሰዎች ካላህ መንገድ ሊያስት ማላገጫ አድርጎ ሊይዝ አታላይ ወሬ የሚገዛ አለ የሚለው ወላሂ ወላሂ ብለው ነው ምለው የተናገር፣ እርሱ ዘፈን ነው ብለው። አንተ ምርኩዝ ላይ ቁጭ ብለህ የምታዳምጠው የሙዚቃ መሳሪያ አታላይ የሆነ ሆል ሐዲስ ተብሎ የመጣው ያን ነገር ምንድነው? ዘፈን ነው። ሰዎችን የሚያታልል፣ ሰዎችን ወደ ስሜት የሚጋብዝ። ዛሬ ላይ የምናየው እውነታ ነሺዳ ሲከፈት ጊዜ flash ይበራል። ከዛ በኋላ ፕሮቴስታንቶች እንደሚያደርጉት የሆነ መንፈስ ቅዱስ የወረደ ይመስል ዛር እንዳለባት ሴት ያዙኝ ልቀቁኝ የምትለው አዳራሽ ላይ የምናየው እውነታ ነው። በተጨማሪ ይህን የሙዚቃ መሳሪያ ከሚከለከሉ ሀዲሶች መካከል ለምሳሌ ኢማሙ ቡሃሪ መጽሐፍ 74 ሀዲስ 16 ላይ አቡ መሊኩል አሻሪ ወላሂ አልዋሽም ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ ይላል። ከኡመቴ ውስጥ ጥቂት ሰዎች ለራሳቸው ዝሙት፣ ሐር ልብስ፣ አስካሪ መጠጥና የሙዚቃ መሳሪያ ሐላል የሚያደርጉ ለወደፊት ይመጣሉ ብለዋል። ማን? የአላህ መልእክተኛ ዓለይሂ ሰላት ወሰላም። ያንተ የግል አስተሳሰብ እንቀበል ወይስ የመልእክተኛው ዓለይሂ ሰላቱ ወሰላም? ምርጫው ለእናንተ ትተናል። ወደ ቀጣይ ስንሻገር logic ያስቀምጣል። ያ logic ምን ያክል fallacy ሰርቶ ያስቀመጠው logic እንደሆነ የማሳያችሁ ይሆናል። እንስማ።
ዜማዊ ነገርን ይወዳል። አንዳንድ ሰዎች ጂኒ ስላለብኝ ይመስላችኋል ዜማ ዜማ የምትወደው። ህፃናቶች honest እውነቱን በቃ በግልጽ እንነጋገር። ህፃናቶች ሙዚቃ ሲከፈት ህፃን የ3 ዓመት የ4 ዓመት የሆኑ ህፃናቶች ሙዚቃ ሲከፈት ለምንድን ነው እንቅስቃሴ የሚያደርጉት? ጂኒ ስላለባቸው ነው? የ3 ዓመት 4 ዓመት ጂኒ ይዟት ነው ሙዚቃ ተከፈተ ብላ የምታስነካው? አይደለም እኮ፣ ዜማዊነት ሰዋዊ ማንነት ስለሆነ ነው። ነገር ግን ሸይጣን ያንን ስለሚያውቅ፣ የሰውን ሳይኮሎጂ ስለሚረዳ ለራሱ ዓላማ ይጠቀምበታል። ሙዚቃም ይሁን ሌላም ነገር art የተባለውን ነገር ሸይጣን ለራሱ መጠቀም የሚችልበት መንገድ ያያል። መንዙማዎች፣ ነሺዳዎች ነቢ ሰለላሁ ዐለይሂ ወሰለም ለማላቅ የሚደረጉ እንቅስቃሴዎች በጥልቀት መታየት አለባቸው። በልጅነት አእምሮ አይደለም መታየት ያለበት። በልጅነት አእምሮ መታየት የለበትም። እኔ እውነቴን ነው የምነግራችሁ፣ በግል የኔ የሚሰማኝን ነው። ይሄ የግል አመለካከቴን ነው። መቀበልም መጣልም ትችላላችሁ። እኔ ስለ ነቢ ሰለላሁ ዐለይሂ ወሰለም ማንነት
እንግዲህ logic ኡን ሰምታችሁታል። አንድ ሰው መወዛወዝ ተነስቶ መደነስ አለበት እያልን ነው በተዘዋዋሪ። እኔ የተረዳሁት ያን ህፃን ልጅ ሙዚቃ ሲከፈት ጊዜ የሚወሰወስ ከሆነ ህፃን ልጅ ላይ መቼስ ጂኒ ነው ምናምን ነገር አትልም እያለን። ስለዚህ ደግሞ ሰይጣን ለራሱ ዓላማ art ን ተጠቅሞታል። እኛ ደግሞ ኢስላማዊ art ብለን መጀመር አለብን እያለን ነው። በምን እያጨበጨቡ ማለት ነው። ተመልከቱ። አላሁ ስብሓነሁ ወተዓላ አሁንም ማና ያልኳችሁ ጌታችን አላሁ ስብሓነሁ ወተዓላ በሱረቱል አንፋል ላይ ቁጥር 35 ላይ እንዲህ በማለት ይናገራል። በቤቱ ዘንድ ስግደታቸው ማፋጨትና ማጨብጨብ እንጂ ሌላ አልነበረ። ማን? እነዛ የመካ ሙሽሪኮች። እንግዲህ ተመልከቱ፣ ኢባዳቸው ማጨብጨብና ማፋጨት እንጂ ሌላ አልነበረም። ዛሬስ ነሽዳ ላይ መመልከት ትችላላችሁ እኮ ካሊድ ክብሮ የሚገኙበት ሙርኩዝ ላይ ነሺዳቸው ላይ ያጨበጭባሉ፣ ወንዶች ያጨበጭባሉ። በግልጽ ነው የምንመለከተው። ይህን ጉዳይ ጌታችን አላሁ ሱብሓነሁ ወተዓላ የከለከለው እውነታ ነው። በተጨማሪ በሱረቱል አራፍ ላይ ቁጥር 205 ላይ እንዲህ በማለት ይናገራል። ጌታህንም በሚስጥር ተዋድቀህና ፈርተህ ከጩኸት በታች በሆነ ቃል በጠዋትና በማታ አውሳ፣ ከዘንጊዎችም አትሁን ይላል። ዛሬስ ነቢዬ ሙሐመድዬ ነነነንዬ እየተባለ መመልከት ትችላላችሁ። የተለያዩ ነሺዳዎች ላይ የበሰሉ ሰዎች የምትላቸው እነማን ናቸው? እነ መሐመድ አወል ሐምዛ፣ አበራ ሙዛባ የማይደፈር አቤት ይታይልኝ ምነው የኔ ዱር እያለ የሚያዜመው የአበራ ሙዛባ ማለት የአብሬ ሼህ ማለት ነው። የማይደፈር አለ። አቤት ይታይልኝ ምነው የኔ ዱር የኔ ጉዳት እዩልኝ። ይህ ብቻ ሳይሆን ውሸትን ይዋሻል። ረቢዑል አወል የገባ ጊዜና በሃይና ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ይላል። ረቢዑል አወል የገባ ጊዜ፣ የረቢየል ወር የገባ ጊዜ በሃይና እንስሳ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና፣ ጌታቸውን ይጠይቃሉ ለመውሊድ እንታረድ እያሉ እያለ ውሸት። እንዲህ አይነት ነገር ነው አሁን art የምትለው፣ Islamic art ምናምን ነገር የምትለው። ሰዎችን መጥራት ይቻላል ምናምን። ሰዎችን የምትጠራ ቁርአንና ሐዲስ ባስተማረው መልኩ ነው። በስነ ጽሁፍ፣ በግጥም፣ በተለያዩ ነገራቶች ወደር አልነበራቸውም አይደለም አረቦች። ግን ነቢዩ ዓለይሂ ሰላቱ ወሰላም ለማላቅ እኮ የመልእክተኛው ዓለይሂ ሰላቱ ወሰላም ሲራ በትክክል ለእኛ ነው ያስተላለፉልን እንጂ በሆነ በትወና መልኩ እኮ አላስተላለፉልም። ይህ መራራ የሆነ ሀቅ ዋጡት እንጂ በኢትዮጵያ እነሱ እንደሚሉት እኔ አዝማሪዎች ነው ምላቸው፣ ሙዚቀኞች ነው ምላቸው፣ መዲሆች አልላቸው። በሙዚቃ ኢንዱስትሪ ማለት በነሺዳ ኢንዱስትሪ ውስጥ፣ በመንዞማ በሚባለው ኢንዱስትሪ ውስጥ ትልቅ አባት የሚባለው መሐመድ ሐምዛ ነው የጠቀስኩልህ፣ መሐመድ አወል ሐምዛ የተባለ። አንዲት ላም ኮሬብ ላይ ስትበላ ሳር ይላል። እናቱ መቃብር ላይ ሆና ስትበላ ሳር ሺያሊ ጎንደር ላይ ሆነው ጠጠር ወርውረው ሆዷ ላይ ቢጥሏት ወዲያው ሞተች። የሚያጅብ ነገር ምነው አይባልም የወሊ ነገር ምናምን ይላል ግጥሙ፣ ስለረሳሁት ነው። እንዲህ የተባለ ከዛ በኋላ አንተ መንዙማ ይቻላል የኔ የግል ሐሳቤ ምናምን ትላለህ። የአንተ የግል ሐሳብ ማን ጠየቀ ሀቢቢ? እኔ አስቀድሜ እንደነገርኳችሁ ካሊድ ክብሮም የሚመቸኝ ሰው ነው። ተፍሲር ለማስቀራት እኮ አዳራሽ ውስጥ ተፍሲር ለማስቀራት የቁርአን ጥናትን ለማድረግ ሴትና ወንድ እኮ ያለ መጋረጃ ታስተምራለህ። የምናውቀው ነገር ነው። በደንብ አውቀዋለሁ። ሚንበር ቲቪ ላይ ይለቀቃል፣ የራስ page ላይ፣ ፌስቡክ ላይ እንዲሁም ቲክቶክ ላይ ትለቀዋለህ። ይህን አስተምሮ ከየት ነው ያገኘው? ማወቅ እንፈልጋለን። ስለወደድ ነው አይደለም የሆነ ሰው የምንከተል። ሰዎች በሀቅ ይለካሉ እንጂ ሀቅ በሰዎች አትለካም። ይህ የአህለ ሱና ወልጀማ ቃይዳ የማይቀየር አቋም ነው፣ መርህ ጭምር ነው። ሙዚቃ ሲከፈት ጊዜ ህፃናቶችን ብድግ ይላሉ። ስለዚህ ደግሞ Islamic art ምናምን እንዲህ ደግሞ እኮ እኔ በጣም የገረመኝ ከኻሊድ ያልጠበቅኩት ነገር፣ በጣም የደበረኝ ነገር እኔ እንደሚመስለኝ እንዴት እኔን እንደሚመስለኝ ብለህ ትናገራለህ? ግልጽ የሆኑ የቁርአን አንቀጾችን እያሉ፣ ግልጽ የሆኑ የቁርአን አንቀጾችን እያሉ አንተ ራሱ እኮ ታውቀዋለህ። ሙርኩዝ ላይ ለነሺዳ ብለው የሚሄዱ ሰዎች እንግዲህ አንተ እንዳልከው ነቢዩ ዓለይሂ ሰላቱ ወሰላም የሚያወድሱ ከሆነ ግጥም እኮ ይቻላል፣ ነሺዳ ይቻላል። እኔ አምናለሁ። ግጥም ዜማ ኖሮት ራሱ ይቻላል። ነገር ግን ያ ነገር ደግሞ ይሉታል ወይ? አይሉትም። ቀደም ሲል የነበሩ በጦርነት ጊዜ ሰሃቦች እንዲነሳሱ የሚያደርጉ በነሺዳ ድምጻቸው የሚያንጎራጉሩ የነበሩ ሰሃቦችን ድጋሚ ይሉት ነበር አይሉትም ነበር? ዛሬ ስቱዲዮ ገብተው እንደ ሙዚቀኛ ተለማምደው sound በደንብ ተሰርቶ ከዛ local የሚሉት ነገር አለ፣ ከዛ voice የሚሉት ነገር አለ፣ ከዛ video quality የሚባል ነገር አለ። ከዛ የተለያዩ ነገራቶችን ጨማምረው ከሙዚቃ copy paste ተደርጎ ይህን የመልእክተኛው ዓለይሂ ሰላቱ ወሰላም መሐባ ነው ይላሉ። ነዑዙ ቢላህ። ከዚያ አቋምን ተመለስ ተመለስ። ሰዎችን በጭፍን አትከተሉ ወንድምና እህቶች። ሰዎች እንወዳቸዋለን፣ እናከብራቸዋለን። ነገር ግን ከእስልምና አስተምህሮት ውጭ የሆኑ ነገራቶችን ካስተማሩ እንጥላቸዋለን። ምንመዝነው ሰው በምንድን ነው ስንል በቁርአንና በሐዲስ። እደግመዋለሁ፣ ሰዎችን የምንመዝነው በቁርአንና በሐዲስ ነው። አስቀድሞ እንደነገርኳችሁ ሰዎች በሐቅ ይለካሉ እንጂ ሐቅ በሰዎች አትለካም። አይብ ነው ምናምን ምናምን የምትሉ አሁን comment ላይ ትመጣላችሁ፣ እርግጠኛ ነኝ። የሰው አይብ አትለቃቅም። ቁርአንና ሐዲስ አንብብ። ነቢዩ ዓለይሂ ሰላቱ ወሰላም በአደባባይ የሰዎችን ስም እየጠሩ even ሙስሊም ሆነው ነው እኮ ሙስሊም ሆነው የተለያዩ ነገራቶችን ነቢዩ ዓለይሂ ሰላቱ ወሰላም የሚያደርጉ ሰዎችን ስማቸውን ጠቅሰው ያስጠነቅቁ ነበር። ዛሬ ከመልእክተኛው ዓለይሂ ሰላቱ ወሰላም የሂክማ የሪፍቅ ባለቤት መሆንህ ነው። በጣም ታስቀኛለህ። አላኩል ያህል ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።